ጤና ይስጥልኝ ተመልካቾቻችን፣ የኢትዮ ኦንላይን የሐምሌ 26 ቀን 2011 ዓ.ም የዕለቱን ዜናዎች እኔ ኢየሩስ ተስፋዬ ይዤ ቀርቤያለሁ። ዜናዎቹን ያዘጋጀው ጌታቸው ወርቁ ነው። የመከላከያ ኃይል በታጠቁ ህገወጦች ላይ እርምጃ መውሰድ ጀመረ። የመከላከያ ሰራዊት ኃይል በኦሮሚያ ክልላዊ መንግስት በምዕራብ ጉጂ ዞን በጫካ ውስጥ አድፍጠው የከባድ መኪና አሽከርካሪዎችን በመግደልና አግተው በመውሰድ የተጠረጠሩ ታጣቂ ኃይሎች ላይ እርምጃ እንደወሰደ ምንጮች ለኢትዮ ኦንላይን አስታውቀዋል። ሐምሌ 24 ቀን 2011 ዓ.ም በኦሮሚያ ክልል በምዕራብ ጉጂ ዞን በቀርጫ ወረዳ የጭነት መኪና ሾፌሮችን አግተውና ገለው የተሰወሩ ታጣቂ ኃይሎች የመከላከያ ሰራዊት ኃይል ጫካ ውስጥ ተከታትሎ ገብቶ በመውሰድ እርምጃ ሁለቱን የገደለ ሲሆን ሁለቱ የታጠቁ ኃይሎች ደግሞ ይዞ ለምርመራ እንደወሰዳቸው ለማወቅ ተችሏል። በአካባቢው ከዚህ በፊት በነበረ የጸጥታ ችግር ምክንያት የሞተር ሳይክሎች እንዳይንቀሳቀሱ ከተከለከለ ረጅም ጊዜያትን ያስቆጠረ ቢሆንም ታጣቂዎች የሞተር እንቅስቃሴ ካልተፈቀደ ምንም አይነት መኪና ማለፍ አይችልም በሚል ሐምሌ 24 ቀን 2011 ዓ.ም ሶስት አይሱዙ መኪኖችን አግተው አንድ ሾፌር በመግደል ሌላኛውን አግተው እንደወሰዱ መዘገባችን ይታወሳል። የመከላከያ ሰራዊቱ የህዝብ ማመላለሻ አውቶቡሶች ወደ አካባቢው አንገባም በማለታቸው ህዝቡ እንዳይጉላላ ዛሬ ሐምሌ 26 ቀን 2011 ዓ.ም አንድ የህዝብ ማመላለሻ ተሽከርካሪን በማጀብ ከገርባ ከተማ ወደ ቀርጫ ከተማ አድርሰዋልም ተብሏል። በጥቃቱ ህይወቱን ያጣው አሽከርካሪ አስክሬን ወደ ትውልድ ሀገሩ የተሸኘ ሲሆን ታግቶ የተወሰደው አንደኛው አሽከርካሪ ግን አሁን በምን ሁኔታ ላይ እንዳለ ለማወቅ እንዳልቻሉ ምንጮቻችን ለኢትዮ ኦንላይን አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ከጋዜጠኞች ጋር ቆይታ አድርገዋል። በቆይታቸውም ሰኔ 15 ቀን 2011 ዓ.ም የተፈጠረው ክስተት እጅግ አደገኛና ከባድ ነበርም ሲሉ ገልጸዋል። ሌሎች ጉዳዮችንም በተመለከተ ሀብቴ ታደሰና ራሄል አናጋው ያጠናቀሩትን ዘገባ ራሄል አናጋው እንደሚከተለው ታቀርበዋለች።
ከሀገር ውስጥም ሆነ ከውጭ ጋዜጠኞች ጋር እምብዛም የመገናኘት ልምድ የሌላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ሐሙስ ሐምሌ 25 ቀን 2011 ዓ.ም ከሰዓት በኋላ በጽህፈት ቤታቸው ከጋዜጠኞች ጋር ተገናኝተዋል። ወደ ስልጣን ከመጡ 16 ወራቶችን ያስቆጠሩት ጠቅላይ ሚኒስትሩ በመደበኛ ሁኔታ ከጋዜጠኞች ጋር ሲገናኙ የአሁኑ ለሶስተኛ ጊዜያቸው ቢሆንም ከሚዲያ የማይጠፉበት የተለያዩ አግባቦች ሲጠቀሙ ነው የሚስተዋሉት። ከዚህ በፊት የነበሩት ሁለቱ የኢህአዴግ ጠቅላይ ሚኒስትሮች ከጠቅላይ ሚኒስትር አብይ በተሻለ ሁኔታ ጋዜጠኞችን የማግኘት ልምድ እንደነበራቸው ያለፉት ጊዜያቶች ማህደሮች ይጠቁማሉ። በተለይ ሟቹ ጠቅላይ ሚኒስትር መለስ ዜናዊ ከሀገር ውስጥም ሆነ ከውጭ ጋዜጠኞች ጋር በአጫጭር ጊዜያትና በተደጋጋሚ የመገናኘት ልምድ እንደነበራቸው የማይካድ ነው። ይሁን እንጂ ጠቅላይ ሚኒስትር መለስ በተደጋጋሚ ቢገናኙም ከሀገር ውስጥ የግል ሚዲያ ጋዜጠኞች ጋር የተገናኙት በመጨረሻ የስልጣን ማብቂያ ዓመታት ግድም ሲሆን ያኔም በተመረጠ ሁኔታ የሚጋበዙ የግሉ ሚዲያ ጋዜጠኞች ወደ ጽህፈት ቤታቸው ጎራ ማለት ችለው ነበር። የጠቅላይ ሚኒስትር መለስ ዜናዊን legacy ን ተከታይ የነበሩት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከውጭ ጋዜጠኞች ጋር ሳይሆን በተለይም ከሀገር ውስጥ ከጋዜጠኞች ጋር በተደጋጋሚ ሲገናኙ እንደነበር የሚታወስ ነው። ሁለቱ የቀድሞ ጠቅላይ ሚኒስትሮች በተደራጀ ሁኔታ የተዘጋጁበትን የህዝብ ግንኙነት ስራ ለመስራት ከጋዜጠኞች ጋር የመገናኘት ልምዱ ቢኖራቸውም የአሁኑ ጠቅላይ ሚኒስትር በተለየ ሁኔታን ጋዜጠኞችን በተደጋጋሚ ወደ ቢሮአቸው ጋብዘው ቃለ ምልልስ ሲያደርጉ አይታይም። ይህ የጠቅላይ ሚኒስትር አብይ ጋዜጠኞችን እንደ ቀድሞዎቹ ለማቅረብ አለመሞከር የራሱ የሆነ ምክንያት ሊኖረው ቢችልም ጠቅላይ ሚኒስትሩ በተለየና ከበፊተኞች በሚበልጥ ሁኔታ ለህዝብ ግንኙነት በሚጠቅማቸው የማህበራዊ ሚዲያ አውታሮች ስራዎችን በፍጥነት ሲያሰራጩ ይስተዋላሉ። እንዲያም ሆኖ ህዝቡ ብዙውን ጊዜ ጥያቄዎችን ጠቅላይ ሚኒስትሩን ፊት ለፊት አግኝቶ መጠየቅ ስለማይችል ጠቅላይ ሚኒስትሩ አንገብጋቢ በሆኑ አገራዊ ጉዳዮች ላይ ከጋዜጠኞች ለሚቀርብላቸው መልስ ሲሰጡ ማየት እንደሚፈልግ በተለያዩ መንገዶች ሲገለጽ ይስተዋላል። ከዚህ ሁሉ ሂደት በኋላ ግን አሁን በመጨረሻ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገር ውስጥም ሆነ ከውጭ ጋዜጠኞች ለመገናኘት ችለዋል። ከሁሉም በላይ ይህንን የቃለ ምልልስ ፕሮግራም የተለየ የሚያደርገው በሀገሪቱ ከተከሰቱት ከባባድና አደገኛ ጉዳዮች ጋር በተያያዘ ያልጠሩና በህዝብም ውስጥ የተለያዩ አሉባልታን የፈጠሩ ነገሮች በመኖራቸው ምክንያት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህኛው ከጋዜጠኞች ጋር በነበራቸው ቆይታ በበርካታ ጉዳዮች ላይ ለቀረቡላቸው ጥያቄ መልስ ሰጥተዋል። በተለይ ከሰኔ 15ቱ መፈንቅለ መንግስት ጋር በተያያዘ መጪው ምርጫና ከኤርትራ ጋር ስላለ ግንኙነት በተመለከተ እንዲሁም የኢንተርኔት መቆራረጥ አስመልክቶ ለቀረበላቸው ጥያቄ ሰፋ ያለ መልስ ሊሰጡ ችለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 15 ቀን 2011 ዓ.ም የተሞከረው መፈንቅለ መንግስት በአጭሩ በመቀጨቱ ሰዎች አቅልለው ሊመለከቱት እንደማይገባ በጋዜጣዊ መግለጫቸው ወቅት የገለጹ ሲሆን የተፈጠረው ክስተት እጅግ አደገኛና ከባድ ነበርም ብለዋል። ክስተቱን ተከትሎ መንግስት ወደ አፈና ገብቷል በሚል ለተነሳላቸው ጥያቄ በሰጡት ምላሽ ወደ አፈና ገብቷል የተባለው ከእውነታው የራቀ መሆኑን ገልጸው ክስተቱን መንግስት ዴሞክራሲን የመለማመድ ጥረቱን ትቶ ወደ አምባገነንነት እንዲሄድ በር የሚከፍት ድርጊት መሆኑንና ሙከራውን መክሸፍ ባይችልና በታቀደው ልክ ሰዎች ላይ ጥቃት ቢፈጸም ኖሮ ሰፊ ጥፋት የሚያስከትል አደጋ ይፈጠር ነበር ሲሉም ተናግረዋል። መንግስት ሁኔታውን ተቆጣጥሮ ባያከሽፈው የሚያስከትለውን አደጋ መገንዘብ ተገቢ ነው ያሉት ጠቅላይ ሚኒስትሩ መፈንቅለ መንግስቱን በሚመለከት በርካታ መረጃ መንግስት እንደደረሰው ገልጸው በቁጥጥር ስር የዋለው ሰው ቁጥር ውስን መሆኑንም ገልጸዋል። መፈንቅለ መንግስቱን ለማድረግ የተካሄደውን ዝግጅት በዝርዝር የሚገልጽ መረጃ መንግስት እንደደረሰውም ተናግረዋል። ከመፈንቅለ መንግስት ጋር በተያያዘ ተጠርጥረው በቁጥጥር ስር ውለው ከነበሩት 355 መካከል 121 የሚሆኑት መፈታታቸውን አስመልክተዋል። በድርጊቱ ተሳትፈዋል ተብሎ የተጠረጠሩትንም አጣርቶ ሌሎችንም የመፍታት ሂደት እንደሚቀጥልም አስታውቀዋል። መንግስት ህዝብን የማፈን ልምምድ እንዳይኖር ይሰራል ያሉት ጠቅላይ ሚኒስትሩ ይህ የሚወሰነው የመፈንቅለ መንግስት ሙከራን የመሰለ ድርጊት በአንድ ድምጽ የሚያወግዝ ህብረተሰብ ሲፈጠር መሆኑንም አስገንዝበዋል። የሰኔ 15ቱን የጀነራል ሰዓረ መኮንንና የጀነራል ገዛኢ አበራን ገዳይ በሚመለከት ጠባቂው አንገቱ ላይ በመቁሰሉ መናገር ስለማይችል ምንም አይነት መረጃ ለማግኘት ቢያዳግትም ከእርሱ ጋር በስልክ የተነጋገረውን ሰው መያዙን ተናግረዋል። የአማራ ክልሉ የመፈንቅለ መንግስት ሙከራና ግድያ ሲፈጸም አንተ ቴሌቪዥን ስለምታይ ትነግረኛለህ የተባለ ሰውና ያንንም መረጃ የተናገረው ሰው መያዙንም ገልጸዋል። ገዳዩ ገዳይ ላለመምሰል ያደረገውን ሙከራም የተያዘው ጓድ የተናገረ ሲሆን የክልሉን መፈንቅለ መንግስት ሙከራ ተከትሎ ሌሎች ሰዎችን ለመግደልና መሰል ስራ ለማከናወን ሊሰማሩ የነበሩ ሰዎችን መያዛቸውን ጠቅላይ ሚኒስትሩ ተናግረዋል። ግድያውን በሚመለከት በብዙ መንገድ ተባባሪ የሆኑ በአገር ውስጥ ከሀገር ውጭ በተለያዩ የመንግስት ተቋማት ያሉ መገናኛ ብዙኃንን በመርዳትና የጦር መሳሪያ በመግዛት የሚያግዙ ቀድሞውም እንዲህ አይነት ነገር ሊፈጸም እንደሚችል ሲናገሩ የነበሩ ስለመኖራቸው በርካታ መረጃ በመኖሩ ይህንን ለሕግ በሚያግዝ መልኩ ባለሙያዎች እንደሚያደራጁት ገልጸዋል። መንግስት በቂ መረጃ ያለው መሆኑንምና ዋና ዋና ጠንሳሾች በሕግ እንደሚጠየቁም እንዲሁም በገንዘብ ተታለው የተሳተፉትም የማስተካከያ እርምጃ እንደሚወሰድባቸው ተናግረዋል። ከዚህ በተጨማሪ ኢህአዴግ በቀጣይ ዓመታት የሚያደርገውን አገራዊ ምርጫ በጊዜው እንዲካሄድ እየሰራ መሆኑንም የገለጹት ጠቅላይ ሚኒስትሩ ኢህአዴግ በቀጣይ ዓመት የሚደረገው የሀገራዊ ምርጫ በጊዜው እንዲካሄድ እየተዘጋጀ መሆኑንም ጠቁመዋል። በ2012 ዓ.ም የሚካሄደውን ሀገራዊ ምርጫ በተመለከተ የኢህአዴግ ስራ አስፈጻሚ ሰነድ በማዘጋጀት ምርጫውን በወቅቱ መደረግና አለመደረጉን ያለውን ጥቅምና ጉዳት በዝርዝር እንደተወያየበት ገልጸው ከውይይቱም ባለፈ በተግባርም ምርጫ ቦርድን ከዚህ በፊት በነበሩት ምርጫዎች የተሻለ ምርጫ ለማድረግ በጀት፣ በህግ ማዕቀፍና የተቋም አደረጃጀት ማሻሻያ መፍጠር እንደተቻለ ገልጸዋል። ኢህአዴግም ለቀጣይ ምርጫ እየተዘጋጀ መሆኑን ያረጋገጡት ጠቅላይ ሚኒስትር አብይ ምርጫው ይሸጋገርና አይሸጋገር በሚሉት ሁለት ወገኖች በሚያነሱት ሀሳብ የራሳቸው እውነት እንዳላቸው ገልጸው ምርጫውን ለማራዘም ግን ህገ መንግስታዊ አንቀጾችን ማሻሻያ እንደሚጠይቅ አብራርተዋል። ምርጫውን ለማራዘም ኢህአዴግ አይወስንም ያሉት ጠቅላይ ሚኒስትሩ እንደ ፓርቲ ግን ምርጫውን ለማካሄድ ከምርጫ ቦርድ ጎን ቆመን እንሰራለን። ቢሆንም የተለየ ሀሳብ ያላቸው ፓርቲዎች በምርጫ ቦርድ የጋራ መድረክ ሀሳቡን አቅርቦ መወያየት ውጤቱን ያሳምረዋልም ብለዋል። አዲሱ የምርጫ ህግ ተቀባይነት የለውም በሚለው ሀሳብ ላይ መረጃ እንደሌላቸው የገለጹት ጠቅላይ ሚኒስትሩ በህግ ዝግጅቱ በርካታ ምሁራን የተሳተፉበትና ውይይቶች የተደረጉበት እንጂ በመንግስት አካላት ብቻ የተዘጋጀ አለመሆኑን አጽንኦት በመስጠት ለመጠቆም ሞክረዋል። በሌላ በኩል በሁሉም የኢህአዴግ አባልና አጋር የፖለቲካ ፓርቲዎች ዘንድ ውህደት አስፈላጊ መሆኑ ታምኖበታል በማለት ጠቅላይ ሚኒስትር አብይ ለጋዜጠኞች መልስ በሰጡበት ወቅት ለማብራራት ሞክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ውህድ ፓርቲ ለመፍጠር በሚደረገው ሂደት በሁሉም የፖለቲካ ፓርቲዎች ዘንድ ፍላጎት መኖሩንም ገልጸው በፓርቲዎቹ መካከል ውህደት ለመፍጠር ጥናትና ውይይት እየተደረገ መሆኑንም ተናግረዋል። ህወሓትና አዴፓም ለረጅም ዓመታት አብረው መታገላቸውን ያስታወሱት ጠቅላይ ሚኒስትሩ ፓርቲዎቹ የታገሉበትን ዓላማ ለህዝብ ሰላም፣ ዴሞክራሲና ልማትን ለማምጣት ነው። የፖለቲካ ፓርቲዎች ዓላማቸውን ስኬታማ እንዲሆን ለህዝባቸው ሲሉ ይበልጥ የጋራ ጥረት ማድረግ እንዳለባቸውም ጠቁመዋል። ተጨማሪ የጋራ ጥረት ሲያደርጉ በየመሃሉ ንትርክ መፈጠሩ እንደማይቀር መገንዘብ፣ ንትርኩን በሰለጠነ መንገድ በውይይት መፍታት እንዳለባቸውም አሳስበው ከዚህ ቀደም ሁለቱ እህት ፓርቲዎች የሄዱበት መንገድ ብዙዎች የሚመርጡትና ጠቅላይ ሚኒስትሩ የሚስማሙበት እንደሆነም ተናግረዋል። በፓርቲዎቹ መካከል የተካሄደው ንግግር ጥይት እስከሌለበት ድረስም የሚያስደነግጥ እንዳልሆነ ገልጸዋል። በፖለቲካ ፓርቲዎች መካከል መግለጫ ሲሰጥ አብዛኛው ሰው የሚተነትንበት መንገድ ሚዛኑን የጠበቀ እንዳልሆነ አስመልክተው በፓርቲዎቹ መካከል የሚፈጠርን አለመግባባት እንዴት መፍታት ይቻላል የሚል የመፍትሄ ሀሳብ የማመንጨት ባህል እያደገ መሄድ አለበት። የኢህአዴግ እህት ፓርቲዎች የሚነጋገሩበት መድረክ ሲፈጠር ችግሮችን እየፈቱ መሄድ እንደሚቻልም አስረድተዋል። የፓርቲ ውህደት በመፍጠር አገራዊ ፓርቲ ለመመስረት ጥናት ሲደረግ መቆየቱን የገለጹት ጠቅላይ ሚኒስትሩ በሁሉም ፓርቲዎች ዘንድ የውህደት አስፈላጊነት ታምኖበታል። ወደ ውህደት ከመግባቱ በፊት ግን ቀደም ብለው መስራት ያለባቸውን ስራዎች እንዳሉ የሚጠይቁ ፓርቲዎችን መኖራቸውንም ጠቁመዋል። አገሪቷ ያለችበትን ሁኔታ ለመቀየር የፓርቲ ውህደት በጣም አስፈላጊ እንደሆነ አጽንኦት የሰጡት ጠቅላይ ሚኒስትሩ የፖለቲካ ፓርቲ ውህደት የጥቂት ሰዎችን ሀሳብ በመያዝ ብቻ የሚፈጸም ባለመሆኑ ሁሉንም በማግባባት ወደ ውህደት ለማምጣት ሰፊ ስራ ይሰራል። በተለመደው መንገድ የፓርቲ ውህደት ጥረቱ የሚገጥመውን ፈተና በማለፍ አንድ ውህድ ፓርቲ ይፈጠራል የሚል ተስፋ እንዳላቸውም ገልጸዋል። የኢትዮጵያና የኤርትራ ግንኙነትን በተመለከተ ከኢትዮጵያ መልካም ግንኙነት ከኤርትራ ጋር መመስረቷን በማስታወስ ጠቅላይ ሚኒስትር አብይ የኤርትራ ሕዝብና መንግስት ከኢትዮጵያ ሕዝብና መንግስት ጋር አብሮ ለመስራት ከፍተኛ ፍላጎት እንዳላቸው ተናግረዋል። ጠቅላይ ሚኒስትር አብይ ሁለቱ ሀገራት ግንኙነታቸውን አድሰው ወደ ስራ ሲገቡ ግን በርካታ የባህልና የኢኮኖሚ መዛባቶች መስተዋላቸውንም አልሸሸጉም። ይህ የሁለቱ ሀገራት ግንኙነትም ስርዓት ለማስያዝ እየተሰራ መሆኑንም እና ይህም ጊዜ ሊወስድ እንደሚችልም ጠቁመዋል። የኢንተርኔት አገልግሎትን በተመለከተ ለጠቅላይ ሚኒስትሩ ከተነሱ ጥያቄዎች መካከል የጸጥታ ችግር በተከሰተ ቁጥር ለምን የኢንተርኔት አገልግሎት እንዲቋረጥ ይደረጋል የሚል ይገኝበታል። ጠቅላይ ሚኒስትሩም ለዚህ ጥያቄ ምላሽ ሲሰጡ ራሳችንን ከበለጸጉት ሀገራት ጋር ለማወዳደር የለብንም። በበለጸጉት ሀገራት ሰዎች ኢንተርኔትን በመጠቀም ብሔርን ከብሔር የሚያጋጭ መልእክት አያስተላልፉም። በበለጸጉት ሀገራት ሰዎች ኢንተርኔትን ለበጎ ነው የሚጠቀሙት ያሉ ሲሆን የሰዎችን ሕይወትና ንብረት ከጥቃት ለማትረፍ አስፈላጊ ሆኖ እስከተገኘና በሀገሪቱ ውስጥ እየታዩ ያሉ አለመረጋጋቶችን ማህበራዊ ሚዲያ እያራገበ የዜጎችን ሕይወት እንዲጠፋ ምክንያት መሆኑ ከቀጠለ የኢንተርኔት አገልግሎት ለአንድ ሳምንት ብቻ ሳይሆን ለሁልጊዜም እንዲቋረጥ ይደረጋል ብለዋል። በተጨማሪም ኢንተርኔት ለሰው ልጅ ፈርጀ ብዙ ጠቀሜታዎች አሉት፣ ነገር ግን ኢንተርኔት ውሃ ወይም አየር አይደለም ብለዋል። የኢንተርኔት መዘጋት ዜጎችን ከመገደል፣ ከመዘረፍና ከመሰደድ ከታደገልን ይህን ከማድረግ ወደኋላ አንልም በማለት ጠቅላይ ሚኒስትሩ መልሰዋል።
የኢትዮጵያ አየር መንገድ ወደ ባንጋሉሩ በረራ ሊጀምር ነው። የአፍሪካ አቪዬሽን ቡድን አባል የሆነው የኢትዮጵያ አየር መንገድ እንደ አውሮፓውያኑ የዘመን አቆጣጠር ከጥቅምት 27 ቀን 2019 ዓ.ም ጀምሮ ወደ ህንድ ባንጋሉሩ ክፍለ ሀገር በረራ እንደሚጀምር አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዱ ህንድና አፍሪካን በማገናኘት ድርሻውን በሚገባ እየተወጣ እንደሆነ ገልጸዋል። ወደ ህንድ ባንጋሉሩ ክፍለ ሀገር በሳምንት ውስጥ አራት በረራዎች የሚደረግ ሲሆን በአሁኑ ወቅት ደግሞ አየር መንገዱ በቀን ለሁለት ጊዜ የህንድ ዋና ከተማና የገበያ ከተማ ወደ ሆነችው ሙምባይ ከተማ በረራ እያካሄደ ነውም ተብሏል። በአሁኑ ወቅት የኢትዮጵያ አየር መንገድ ወደ ሙምባይና ኒው ዴሊ ከተማዎች ተጓዦችንም እያጓጓዘ ይገኛል። ባንጋሉሩ ከህንድ ክፍለ ሀገሮች ሶስተኛው ከፍተኛ የቱሪስት የንግድና የምርት እንቅስቃሴ የሚደረግባት ከተማ መሆኗም ይታወቃል። ኢትዮጵያ፣ ስሪላንካና ቻይና በታዳሽ ኃይል አጋር ሆኑ። ኢትዮጵያና ስሪላንካ ከቻይና የልማት ግባቸውን ለማሳካት የታዳሽ ኃይል ቴክኖሎጂና ተደራሽነትን ለማሳደግ የሚያተኩር የሶስትዮሽ ትብብር አደረጉ። ፕሮጀክቱ የባዮጋዝና የፀሐይ ኃይል ማመንጫ ቴክኖሎጂዎችን ለህብረተሰቡ በማስተዋወቅ ላይ በማተኮር ዘላቂ የኃይል መፍትሄን የሚያስፋፋ እንደሆነም ተገልጿል። የሶስቱ ሀገራት የባለድርሻ አካላት የተባበሩት መንግስታት የልማት ፕሮግራምና የኢትዮጵያ መንግስት በአዲስ አበባ ባዘጋጁት የመነሻ አውደ ጥናት ላይ ተገናኝተው ተወያይተዋል። 2 ሚሊዮን ዶላር የሚፈጀውና በ3 ዓመት ጊዜ ውስጥ ይጠናቀቃል የተባለው ይህ ፕሮጀክት ወጪው የሚሸፈነው በቻይና የንግድ ሚኒስቴር ሲሆን ኢትዮጵያና ስሪላንካ እኩል እንዲካፈሉት ይደረጋል ተብሏል። ይህ ፕሮጀክት ተግባራዊ እንዲሆን የኢትዮጵያ መንግስትና የተባበሩት መንግስታት የልማት ፕሮግራም ያላቸውን ሀብትና አቅም እንዲያዋጡ እንደሚጠበቅም ተጠቁሟል። የተባበሩት መንግስታት የልማት ፕሮግራም በኢትዮጵያ ተወካይ የሆኑት ቱራን ሳሌ እንዳሉት ኢትዮጵያ በታዳሽ ኃይል ተደራሽነቷን ለማሻሻልና ሁሉን አቀፍ እድገትን በማጎልበት ከኢትዮጵያ ጎን ነን ብለዋል።
ኢትዮጵያ በ2025 እንደ አውሮፓውያኑ አቆጣጠር የኃይል ክፍተቷን በማስተካከል ንጹህ ታዳሽ ኃይል አቅርቦት ለዜጎቿ ተደራሽ ለማድረግ እቅድ እንዳላት የገለጹት የሀገሪቱ የውሃ መስኖ ኢነርጂ ሚኒስቴር ዴኤታውን ወክለው የተናገሩት አቶ ጎሳዬ መንግስቴ ናቸው። ለታዳጊ ሀገራት ዘላቂ የኃይል ማመንጫ ቴክኖሎጂን ለማግኘት በሀገሮች መካከል የቴክኒክ ትብብር ቁልፍ ሚና ሲኖረው፣ በማደግ ላይ ላሉ ሀገራት ደግሞ ይህ ፕሮጀክት ጥሩ ጅማሮን የሚያሳይ ነው ያሉት የስሪላንካ የዘላቂ ኃይል ባለስልጣን ምክትል ስራ አስኪያጅ የሆኑት ሀራሽ ዊክራማሲንጋ ናቸው። ኤርታሌ የእሳተ ጎመራ ፍልቅልቅ ለማስታወቂያ ስራ ዋለ። ብዙ ሰዎች በኢትዮጵያ አፋር ክልል የሚገኘውን ተፈጥሯዊው የእሳተ ጎመራ ፍልቅልቅ ኤርታሌን ለማየት የሚያቀኑት በስፍራው ላይ ጥናት ለማድረግ ወይም ለመመራመር፣ የተፈጥሮን እንቆቅልሽ ለመመልከትና ጨለማ በቦታው ሲነግስ እሳተ ጎመራው ሲፍለቀለቅ የሚያሳየውን የቀለማት ትርኢት ተመልክቶ ለመደመም ነበር። ሆኖም ስፍራውን ለማስታወቂያ ስራና የሰዎችን አመለካከት ለመቀየር ወደ ኤርታሌ የእሳተ ጎመራ ትዕይንት አቅራቢያ አቀኑ ሲባል ግን ብዙም አንሰማም። ነገር ግን አሁን የሆነው ይህ ነው። ዛፍ ኮሌክሽን በአፍሪካ የተሰራ የእጅ ቦርሳዎች፣ ስካርፍ፣ ጫማዎችና ሌሎች ምርቶችን በመሸጥ የሚታወቀው ድርጅት ነው ይህንን የተገበረው። ሞዴሎችም በስፍራው በመገኘት የዛፍ ኮሌክሽንን ምርቶች በሚገባ አስተዋውቀውበታል። ዘጋቢ ፊልሙን የቀረጸው ፎቶ ጋዜጠኛ ጄልኤል ሲሆን የዛፍ ኮሌክሽን መስራች የሆነችው ትውልደ ኢትዮጵያዊቷ የአባይ ሹልዘ የቅርብ ጓደኛም ነው። ፎቶ ጋዜጠኛው ቦታው ላይ በመገኘት አስደማሚና አስገራሚ ፎቶዎችን ለማንሳት ራሱን አነቃቅቶ የቀረጸ ሲሆን ስራው አይኤስአይኤስን እንደ መዋጋት ያህል ከባድ ነው በማለት ነው ራሱን አጀግኖ የገለጸው። ኤርታሌ እሳተ ጎመራ አቅራቢያ ላይ ተገኝቶ መስራት የፈጠራ ስራንና አካልን እንደሚፈትን ፎቶ ጋዜጠኛው ሲጠቅስ ምክንያቱም ስፍራው ኤርታሌ ነው ብሏል። የማስታወቂያ ድርጅት መስራች አባይም በአፍሪካ የተሰሩ ምርቶችን ለማስተዋወቅ በወጠነችው ሀሳብ ወደ ትውልድ ሀገሯ በመምጣቷ በአፍሪካ እንዲህ አይነት ልዩ ቦታ እንዳለ ብዙ ሰዎች እንዲያውቁ ማድረግ የጉዞውና የማስታወቂያው አንዱ ዓላማ ነው በማለት አስረድታለች። በትውልድ ሀገሬ የጾታ እኩልነት የለም ተብሎ ስለሚታሰብ ይህ ትርክት መስበርም ሌላኛው የጉዟችንና የስራችን ዓላማ ነው ብላለች። ለዚህም ሲባል በአፋር ዳናክል በረሃማ ስፍራ ላይ ምስሎች የተወሰዱ ሲሆን ቦታውም ገጠራማ ከመሆኑ ባሻገር እጅግም ሞቃታማ ነው ብላለች። የቀረጻ ቡድኑም ብዙ ውጣ ውረዶችን ያለፈ ነው ያለው ፎቶ ጋዜጠኛው የእሳተ ጎመራው ስፍራውን በመሻገር ለቀናት ያለመብራት ኃይል ቆይቶ ቀረጻ በማድረግ የማስታወቂያ ስራ ማከናወን ከባድ ነው። ሆኖም ብዙ ችግሮችን ተጋፍጠን በሚገባ ተወጥተናል ሲል በጦማሪው ላይም አስፍሯል። የቀረጻ ቡድኑ በኤርታሌ አካባቢ ቀረጻ በሚከናወንበት ጊዜ ቀናቶችን በቦታ ከማሳለፋቸው ባሻገርም የ46 ዲግሪ ሴንቲግሬድ የሙቀት መጠን የተመዘገበበትን ሞቃታማ ዕለቶችን ማሳለፍ ግድ ነበር። በመጨረሻ ግን አስገራሚና አስደማሚ የሚባሉትን ምርጥ ምስሎች ማንሳት ችለናል ብለዋል። ለገበያ ተብለው የሚሰሩ ምርጥ ፎቶዎች እንዳሉ ባይካዱም ገላን መታጠብ በማይቻልበት ቦታ፣ መብራት በሌለ አካባቢና ብዙ አስቸጋሪ ነገሮች ባሉበት ቦታዎች ግን እንዲህ አይነት ምስሎችን መቅረጽ መቻል ትልቅ ስኬት ነው ማለት ይቻላል ብሏል ፎቶ ጋዜጠኛው። ፎቶ ጋዜጠኛው የዛፍ ኮሌክሽን ፎቶዎችን የምንጊዜ ምርጥ አምስት ተወዳጅ ፎቶዎች ውስጥ እነዚህን ለምን እንዳካተተ ማወቅም ቀላልም ነው ተብሏል። በመጨረሻም የሰባተኛው የበጎ ሰው ሽልማት እጩዎች ታውቀዋል። ለሰባተኛ የበጎ ሰው ሽልማት 291 ሰዎች ተጠቁመው 27 እጩ ለዳኞች ውሳኔ ቀርበዋል። ከነዚህም መካከል በመምህርነት ዘርፍ አንደኛ ፕሮፌሰር ሽታ ያለሙ፣ ሁለተኛ ወይዘሮ ህይወት ወልደ መስቀል፣ ሶስተኛ ዶክተር መስከረም ለቺሳ ናቸው። በሳይንስ ዘርፍ ደግሞ አንደኛ ፕሮፌሰር ለገሰ ነጋሽ፣ ሁለተኛ ፕሮፌሰር ሰብስቤ ደምሴ፣ ሶስተኛ ዶክተር ታደለች አቶምሳ። በኪነ ጥበብ ወይም ስነ ጥበብ በፎቶግራፍ ዘርፍ አንደኛ አቶ ሚካኤል ጸጋዬ፣ ሁለተኛ አቶ በዛብህ አብተው፣ ሶስተኛ አቶ ዳኛ አበራ ናቸው። በበጎ አድራጎት ወይም እርዳታ ሰብአዊ አገልግሎት ደግሞ አንደኛ ዶክተር ጀንበር ተረፈ፣ ሁለተኛ አብዱል አዚዝ አህመድ፣ ሶስተኛ አቶ ላሌ ልቡኮ ናቸው። እንዲሁም በንግድና ስራ ፈጠራ ዘርፍ አንደኛ ዳንኤል መብራቱ፣ ሁለተኛ አቶ ክቡር ገና፣ ሶስተኛ ነጋ ቦንገር ናቸው። በመንግስታዊ የስራ ተቋማት ኃላፊነት ደግሞ አንደኛ አቶ በትሩ አድማሴ፣ ሁለተኛ ዶክተር አሚር አማን፣ ሶስተኛ አቶ ግርማ ወንዳፍራሽ ናቸው። በተጨማሪም በቅርስና ባህል ዘርፍ አንደኛ አብዱልፈታ አብደላ፣ ሁለተኛ አድማሴ መላኩ፣ ሶስተኛ ሳሙኤል መኮንን ከጎንደር ሲሆኑ በሚዲያና ጋዜጠኝነት ዘርፍ ደግሞ አንደኛ አቶ በልሁ ተረፈ፣ ሁለተኛ አቶ አማራ አረጋዊ፣ ሶስተኛ ደግሞ ወይዘሮ አንድነት አማረ ናቸው። በመጨረሻም በኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖሮች አንደኛ አቶ ኦባንግ ሜቶ፣ ሁለተኛ አርቲስት ታማኝ በየነ፣ ሶስተኛ ፕሮፌሰር ጸጋዬ ታደሰ ናቸው። በመሆኑም እነዚህ እጩዎች ከእያንዳንዳቸው ዘርፎች አንደኛ የሚወጡት ደግሞ ነሐሴ 26 ቀን 2011 ዓ.ም ከቀኑ 8 ሰዓት ጀምሮ በኢንተርኮንቲኔንታል አሸናፊ ተለይቶ ይሸለማሉ ተብሏል። ተመልካቾቻችን፣ የሰዓቱ ዜናዎች እነዚህ ነበሩ። ጤና ይስጥልኝ።